በነገራችን ላይ ማንኛውም ከየትኛውም አቅጣጫ ሊሆን ይችላል፣ ከየትም ልትሆን ትችላለህ። ከየትኛውም አይደለም የአማራን ሕዝብ ሌሎችንም ብሔሮች እንድትሳደብ ማንም የአማራ ሕዝብ እውቅና የሰጠ የለህም። ጠንቅቀህ ልታውቅ ይገባል። እውቀት ካለ በእውቀትህ፣ የመናገር ችሎታ ካለ ተናግረህ፣ ፖለቲካውን የመረዳት ወይ የመተንተን፣ የወደፊቱን ወደኋላ ማየት ከቻልክ በእውቀት ደረጃ ሀሳብ ትሰጣለህ። ከዛ ውጪ ከየአቅጣጫው የሚወጡ የሰው ስብዕና የሌላቸው፣ ጭንቅላታቸው የማይሰራ ድንዞች በተነሱ ቁጥር እኛ ይሄ መገላገል ምናምን ምናምን እዛ luxury ህይወት ላይ አይደለንም። የመጥፋትና ያለመጥፋት አደጋ ገጥሞናል። የመጥፋትና ያለመጥፋት አደጋን የምንወጣው ደግሞ እነዛ የሚያጠፉን እንደደነቆሩት ደንቁረን ሳይሆን የሚያጠፉት ከሚያስቡት በላይ አስበን በብልሃት ነው ከገባንበት ችግር ውስጥ መውጣት የምንችለው። በጣም ዘርፈ ብዙ ችግሮች አሉ። አሁን በዚህ ትውልድ አይደለም በሌላ ትውልድ ላንፈታቸው የምንችላቸው በርካታ ግሳንግስ የሆኑ የተወሸቁ ችግሮች አሉብን። በነዛ ችግሮች ላይ ችግር እየጎተትን የምንሄድ ከሆነ አሁን ያለነው እንጠፋለን፣ ቀጥሎ የሚመጣውም ይጠፋል። ዝብርቅርቃችን የጠፋ፣ ዘራችን የጠፋ ትውልድ ሆነን ነው የምንቀጥለው። ያለ መረዳትና ያለ ማወቅ ችግር ከሆነ ቁጭ ብሎ መማርና መረዳት አንድ ነገር ነው። ያ ሳይሆን ቀርቶ ደግሞ ለጥቂት ለማይጠቅም ከአንድ ከጉሮሮ ካለፈ ባዳ ለሚሆን ለሆዳችሁ ብላችሁ የህዝቡ መከራ፣ የህፃናቱን ስቃይ፣ የእናቶችን እንባ ወይም ደግሞ የቤተሰብ መበተንን በተለያየ ዓለም ላይ ሰው ቀልብ ኖሮት እንዳይኖር የምትተባበሩ ሰዎች ግን የሰይጣን ቁራጮች ናችሁ። ከሰይጣን ቁራጮች ጋር ደግሞ ትዕግስት ጊዜ የምናቃጥለው ይኖረኛል ብዬ አላስብም። So በእያንዳንዷ ደቂቃ ምድር ላይ የምትሆነውን በማህበረሰብ ውስጥ የምትደረገውን ነገር በሙሉ ጠንቅቄ አውቃለሁ። በውጭ በሰለጠነው ዓለም ልኑር እንጂ በምድር ላይ የምትደረገው በአማራ ክልል በተለይ በአዲስ አበባ በተለይ በኢትዮጵያ ውስጥ የሚደረገውን እያንዳንዱን ነገር በዚህ በፖለቲካው ረዥም ጊዜ ስለቆየው መረጃዎች ይደርሱኛል፣ እሰማለሁ። እያንዳንዱን ነገር ግን ማን ምን እንደሚያደርግ ከምን እንዳንጽርት እንደሚናገር እኔ በቂ ምስክር ነኝ፣ በቂ ምስክር ነኝ። የኢትዮጵያ ሕዝብ በተለይ የአማራ ሕዝብ መቅጣት ይችልበታል። ጊዜና ሰዓቱን ይጠብቃል። እንደዚህ መጥፎ ሰዎች ካላችሁ ደግሞ መጥፎ ሰዎች ይሄ ጥቅም፣ ገንዘብ፣ ጥቅመኝነት የሚያሯሩጣችሁ ሰዎች፣ እውቀት የሌላችሁ ሰዎች ካላችሁ ደግሞ እናንተ ዋጋ ትከፍላላችሁ። እመኑኝ፣ trust me፣ እመኑኝ። በነገራችን ላይ የአማራ ችግር ፖለቲካ ዋናው መሰረቱ ባንዳን ታግሶ ማለፍ ነው። አብን ላይ የነበሩ ወይም ደግሞ በተለያየ ጊዜ ብአዴን ላይ ቁጭ ብሎ የህዝቡ መከራና ስቃይ ሲጨምሩ ሲያስጨምሩ የነበሩ የሃይማኖት አባቶች አልተቆጡም። ትላልቅ አባቶቻችን አልተቆጡም። ቢቆጡም ይገሏቸዋል። በነገራችን ላይ ግን ዝብርቅርቅ ያለ የእውነትነት መሰረት ያጣ ስለሆነ ነው። ስለዚህ ፖለቲካችንን መስራት ያለብን በእውነት ላይ መሰረት አድርገን ነው ብዬ ስለማምን ነው። ፖለቲካችን መሰራት ያለበት በእውነት ላይ መሰረት አድርጎ ነው። ማን ፈቅዶልህ ነው ተነስተህ የጎጃምን ህዝብ ከጎንደር ተነስተህ የምትሰድበው፣ ማህበረሰብ የምታንቋሸው? ማን ፈቅዶልህ ነው ከጎጃም ተነስተህ የወሎን ህዝብ የማንቋሸሽ ሞራሉንስ ማን ሰጠ? ማን ሰጥቶንስ ከጎንደር ተነስተህ የጎጃም፣ የጎጃም ተነስተህ ከጎንደር፣ የወሎ ተነስተህ የሸዋን፣ የሸዋ ተነስተህ የጎንደር ማን ፈቀደልህ ነው? በመጀመሪያ ደረጃ ውርጋጥን ባለጌነት እኮ ነው። ባለጌነት ደግሞ የዛ የአማራ የህዝቤ ስነ ልቦናው ደንቡም ወጉም አይደለም። ያቀበታል። እንዴት አድርጎ ማስታመም፣ እንዴት አድርጎ ሀገር እንደሰራ፣ እንዴት አድርጎ እንደመራ፣ እንዴት ሀገሩ እንደሱ በነበረበት ጊዜ ሀገር እንዴት እንደተራመደች አሁን ያለንበትን ቦታ መዝነን ማየት እንችላለን። የምትሳደቡ ሰዎች፣ የህዝብን ስነ ልቦና የማትረዱ፣ politically ስንቅ የሌላችሁ፣ ለሆዳችሁ ስንቅ የምታስቡ፣ ጭንቅላታችሁ ሲኦል ነው፣ ባዶ ነው፣ ጥቁር ነው፣ ጨልሟል። ከዛ ከጨለማ ጭንቅላት እንድትወጡ ብርሃን ያለው ነገር እንድትሰሩ እውቀት ያስፈልገዋል። ለእያንዳንዱ ነገር እውቀት አሁን እውቀት የሚያስፈልግበት ጊዜ አይደለም። የሰው ልጅ ውሃ ከጠጣ፣ ከበላ፣ ከተራመደ፣ ሁለት እግር ሁለት ዓይን ካለው፣ ማየት ከቻለ በምድር ላይ የሚሆነው ነገር በሙሉ እያንዳንዱ እያንዳንዱ ይህ ትክክል አይደለም ብሎ የሚቆምበት ሰዓት ነው። የሃይማኖቱን ጉዳይ ብንመለከት፣ የቤተ ክርስቲያኒቱን የመስጊዱን ጉዳይ ብንመለከት፣ የጤና ተቋማቱን በሀገሪቱ ውስጥ pillar የሚባሉ ሊጠቀሱ የሚገቡ ተቋማቶችን ብንመለከት ተጭበርብረናል፣ የለንም። ከየት መታችሁ ነው? እኔ ግራ ግብት ይለኛል። በቃ እኔ ወርዳችሁ እኔ ዶክተር ሲያደድብ የተመለከትኩት ይሄ በጎጠኝነት የመጣው ቡድን ነው። ፕሮፌሰሮቹን ሲያደድብ የተመለከትኩት ስለዚህ ጎጠኝነት በጣም ከፍተኛ የሆነ በሽታ ነው። ብሔርተኝነት፣ ዘረኝነትም የአማራ ህዝብ ጥያቄ ግን ተነጥሎ ሊታይ የሚገባው ትክክል ያልሆነ ስሪት ተሰርቶ ይሄን ህዝብ ለማጥፋት የተነሱ ሰዎች ስላሉ ያንን ለመከላከል መተን join አደረግን። ህዝቤ ነው፣ የዚህ የሚፈጸምበት ግፍና በደል በእኔ ላይ እንደሚፈጸም ነው የሚቆጠረው ብዬ tangible የሆነ ምክንያታዊ ሀሳብ ይዤ ስለገባሁ እንጂ እኔ ጥንብ ዘረኛ አይደለሁም፣ ምሸት ዘረኛም አይደለሁም። የአማራ ህዝብም ያንን አይቀበልም። እኔ እንደዚህ ብል ምን አይነት ዝም ብሎ በቃ ከኛ ምናምን ብሎ ራሱ የሚያይበትና የሚመዝንበት ነገር አለ። የምትመዘኑ ሰዎች ብዙ አላችሁ። ከምድር እስከ ሰማይ social media ላይ ወደ ላይ ወደ ታች ብትወጡ ተመዝናችሁ ዜሮ የምትገቡ ሰዎች አላችሁ። በጊዜ ቦታውን ልቀቁት፣ ምክሬ ነው። በጊዜ ቦታውን ልቀቁት። ካልሆነ አጥንታችሁ ይሰበራል፣ ትሰበራላችሁ። ይሄን ደግሞ በአስተሳሰብ በሀሳብ ነው። የአማራን ስነ ልቦና፣ አማራነት፣ ኢትዮጵያዊነት ያልገባው ካለ በተለያየ ብሔሮች ውስጥም ያላችሁ ኢትዮጵያዊነትን ስታንቋሽሹ፣ በብልጠት ስትጠቀሙ፣ ሲሞቃችሁ የምታወልቁ፣ ሲደብራችሁ የምትለብሱት አድርጋችሁ የምትጠቀሙት አላችሁ። ኢትዮጵያዊነትን ማለት ነው። አማራነትን መጠቀም እንደሚፈልጉ ሁሉ ኢትዮጵያዊነትን መጠቀም ይፈልጋሉ። ምሳሌ ዘመነ ካሴና አብይ አህመድ። አብይ አህመድ ሲመቸው ኦሮሞ ውስጥ ይገባል፣ ሲወጣ ኢትዮጵያዊነት ውስጥ ይገባል። ዘመነ ካሴ ሲመቸው ጎጃም ይገባል፣ ሲመቸው ደግሞ ወጣ ብሎ አማራ ይሆናል። ውንብድናችሁን ጠንቅቀን እናውቃለን። ከዚህ ውንብድናችሁ የምትወጡበትን መንገድ ፈልገን እናክማችኋለን። ፖለቲካው ታሟል፣ ሀገር ታማለች፣ ሰው ታሟል። የጤና መንገድ እየተጓዝን አይደለም። ለምሳሌ አንዲት ሴት ምንም ልታደርግ ትችላለች። Social media ላይ ብልቷ ተያዘው፣ ብልቱ ተያዘ ምናምን የሰዎች ገብተን ምስር ውስጥ ፖለቲካ ትልቅ መሰራት እያለበት ጨው፣ ምስር፣ በርበሬ ስንል በዚህ ገብተን ሽምግልና እርቅ ስንል 30 ሺህ 40 ሺህ ሰው የሚቀመጥ ሰው እመለከታለሁ። No, no፣ ችግር አለ ማለት ነው። አላየነውም፣ ችግራችንን አልተረዳነውም ማለት ነው። So ያለንበት ችግር ቆፍጠን ሰነቅ አድርገህ በትግራይ፣ በወላይታ፣ በጋምቤላ፣ በኦሮሚያ፣ በሸዋ፣ በጎንደር፣ በጎጃም፣ በአማራ ክልል፣ በትግራይ ክልል፣ በሁሉም ክልል ላይ ያሉት ችግሮች የአንዱ ችግር የአንዱ ችግር ነው፣ ተያያዥ ነው። አንላቀቅም እኮ፣ ዝም ብላችሁ ነው አሁን እንደምትርመጠመጡት እንጂ የምንላቀቅ ሰዎች አይደለንም እኛ። የምንላቀቅ ሰዎች አይደለንም። በቃ ይሄ ብትሉት አሁን ከኦሮሞና ከአማራ 11 ሚሊዮን የሚሆኑ ተወልደዋል። ከትግሬና ከአማራ እንደዛው የተወለዱ ሰዎች አሉ። ሌላ ቤንሻንጉል ቆንጆ እየመረጡ እየሄዱ የሚያገቡ ወንዶች አሉ። ሴቶችም ቆንጆ እየመረጡ እየሄዱ የሚያገቧቸው የዘር ጉዳይ የማይመለከቱ። የፖለቲካ አካሄዳችንን ጠንቀቅ ብለን የምናይበት ጊዜ አሁን ነው ብዬ አስባለሁ። እና በተለይ የሆነ እንደተወከለ ወጥታችሁ የምትሳደቡ ሰዎች አሁንም ነገም ከነገ ወዲያም ስርዓት እንድትይዙ ነው። በዓለም ላይ ያላችሁ ደግሞ በዚህ ጉዳይ ላይ actively ካስተሳተፋችሁ፣ ለምሳሌ ያልዘራነውን አናጭድም። መስራት ያለብንን ማድረግ ያለብንን ካላረግን ዋጋ እንከፍላለን። ዋጋ የምንከፍለው ያልዘራነውን ስለምንፈልግ ነው። ያልሰራሁትን ከየት ደሞዝ አመጣለሁ? መስራት ያለብኝ፣ መናገር ያለብኝ፣ ሀሳቤ ማስተላለፍ ያለብኝን ነገር ሳላስቀምጥ ወርቼ አርሼ ቆፍሬ አስተካክዬ አርሜ ካላመጣሁት ምንድን ነው የምንጠብቀው? የምንጠብቀው ነው። አሁን የኢትዮጵያ ሕዝብም የአማራ ሕዝብም ሁሉም የሚጠብቀው ምን እንደሆነ ነው ግራ የሚገባኝ። ሕዝብ እንደ ሕዝብ ነው አሁን የምናገረው። ሕዝብ እንደ ሕዝብ ምንድን ነው መስራት አለብን? ህዝብ ወደፊት መምጣት መቻል አለበት። No ማለት መቻል አለበት። የሚደረጉ ነገሮች የትግራይ ህዝብ ትክክል አይደለም ብሎ መናገር መቻል አለበት። ህዝብ እንደ ህዝብ እያልኩ ያለሁት ምንድን ነው? ህዝብ እንደ ህዝብ ወቀሳ፣ ጥልቅ ያለ ወቀሳ ሳይሆን ነገሮችን በጊዜው response ማድረግ ተገቢ ነው ብዬ ስለማስብ ነው። እና በርከት ያሉ ብልጣብልጦች ፖለቲካ ውስጥ ገብቶብናል። በዛም ብዙ ደማችን እየፈሰሰ ህይወታችን እያለፈ ነው። እየተጨፈጨፍን እየተገደልን ነው። በትግራይ፣ በአማራ ክልል፣ በጋምቤላ፣ በቤንሻንጉል፣ በኦሮሚያ፣ በቤተ ክርስቲያን፣ በመስጊድ፣ በተቋማት በሙሉ ያለው ውንብድና ግን ጥቂት ወንበዴዎች ብዙሃንን ንጹሐን ዋጋ እያስከፈሉ ስላሉ ይህንን ነገር ጠንቅቀን ማየት መቻል አለብን። So ከአማራ ክልል ተነስተህ ትግሬን ስደብልኝ ያለ ማንም ውክልና የሰጠኝ የለም። ከኦሮሚያም አማራን ስደብልኝ እባክህ ብሎ ውክልና የሰጠ ማንም ማህበረሰብ የለም። እንደዚሁ ከጉራጌ ክልል ተነስተው ክልል ስደብልኝ ብሎ ውክልና የሰጠ የለም። ከቤንሻንጉል ከጋምቤላም በተመሳሳይ ስደብልኝ ብሎ ውክልና የሰጠ የለም። ለስድብ ውክልና አይሰጥም። በልጠህ አሽለህ ተሻሽለህ ጭንቅላትህን አሳምነህ በእውቀት ደረጃ የአባቶችን አማራ የአባቶችህን ጥበብ ተጠቅመህ ማንነትን አስመስክረ በጨዋነት ከፍ በልልኝ፣ ብረርልኝ፣ በጨዋነት ተጓዝ ብሎ ነው የሚሸኘው እንጂ ተሳደቡልኝ ብሎ እዚያ እዚህ ላይ የሚርመጠመጡ social media ላይ ለሆዳቸው ብሎ ነው። እወቁ፣ የአማራን ህዝብ አይወክሉም። Thank you.